ወይዘሮ ሜላት እውነታው ላይ በራሷ መንገድ እየደረሰችበት ትገኛለች። እንግዲህ የሀና ጭንቀት መጨረሻው እየደረሰ ነው። አቶ ኖላዊ ደግሞ ወደ ቀድሞ ማንነታቸው ወደ አሸብር የሚባለው ስማቸው ተመልሰዋል ማለት ነው። እንግዲህ አቶ ኖላዊ በድሮ ዘመናቸው አስጨናቂ ወንድ፣ ማንም ሰው ደፍሮ የማይናገራቸውና ደሴ ላይ ታዋቂ የሆኑ ጀግና ወንድ እንደሆኑ ነው እንግዲህ ታሪካቸው የሚያሳየውና ዛሬ ላይ ደግሞ በልጃቸው ሀና ሲመጡባቸው ወደ ቀድሞ ማንነታቸው ሊመለሱ ችለዋል ማለት ነው። እንግዲህ ጆሮና ተምቹ ባደረገው ነገር ያው ጆሮም ግራ ተጋብቶ ይገኛል። እንግዲህ ተምቹን ሄዶ የሀና አባት አቶ ኖላዊ ጉሮሮን አንቀው ወደ ላይ ሰቅለው እንዴት ብትደፍሬ ነው እንደዚህ ያደረግከው? እንዴት ብትደፍሬ ነው የልጅን ሕይወት ያበላሸው? ብለው ሲያናዝዙት ነበረ። ጆሮ ደግሞ ከማን ጎን እንደሚሆን ግራ ገብቶት ኧረ father ተው ይሞትብዎታል እባክዎትን እያሉ ሲለምናቸው ነበረ። እርሳቸው ግን ሊሰሙትም አልቻሉም። ምክንያቱም በሀንቾ ከመጡባቸው ሕይወታቸውንም አሳልፈው ስለሚሰጡ ማለት ነው። አሁን እየተፈጠረ ያለው ነገር ለአቶ ኖላዊ በጣም ከባድ ነው። አሁን ላይ ሙሉ ለሙሉ በሚባል ሁኔታ ጤናቸው ተስተካክሎላቸዋል። ነገር ግን ወደ ቀድሞ ህይወታቸው ወደ ኃይለኝነታቸውና ወደ ጭካኔያቸው ሊመለሱ ችለዋል ማለት ነው። እንግዲህ ወይዘሮ ሜላትም ደግሞ ቤት ውስጥ እያንዳንዱን ነገር እየመረመረች እና እርግብ ልጇ እንዳልሆነች ጥርጣሬ እያደረባት ስለሆነ ለእርግብ ፊቷን ነስታባት ትገኛለች ማለት ነው። ሰላም ሰላም፣ ውድና የተከበራችሁ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? የቻናል ቤተሰቦች፣ ለዚህ ቻናል አዲስ ከሆናችሁ subscribe በማድረግ ቤተሰቡ ነው። እንዲሁም ነባር ቤተሰቦች أهلا ብያለሁኝ። ዛሬ እንግዲህ ኖላዊ ቀጣይ ክፍልን ይዤ መጥቻለሁኝ። በዚህ ክፍል እንግዲህ አንዳንድ ደስ የሚሉ ነገሮች አይተናል። ደስ የሚለው ነገር እንግዲህ ምንድን ነው? ወይዘሮ ሜላት ለሀና ያላት አመለካከት ተቀይሮ አሁን ላይ ሀናን እየቀረበቻትና ከስራ ማፈናቅላት እንደነበረ ሁላችንም እናውቃለን። የቤት ሰራተኝነቱን ነጥቃት ወንድሟን ማለቴ ሚናሴን ብቻ እንድትንከባከብ ነበር የፈቀደችላት። አሁን ግን ሀና ትክክል እንዳላት እየገባት ይመስላል። ምክንያቱም ታስታውሱ ከሆነ ከዚህ በፊት እርግብ ያንን አቮካዶ ስትበላ በነበረ ሰዓት፣ የአቮካዶ ስትጠጣ የነበረ ሰዓት ላይ እንግዲህ ሀሴት በልጅነቷ አቮካዶ እንደማትወድ እንዲሁም አስስያ እንዳለባት ነበረ የምታውቀው ማለት ነው። አሁን ላይ ወይዘሮ ሜላት በትክክል እየሄደች ይመስላል። ምክንያቱም ባዩሽ ልታውጣጣት ብትሞክርም ነገር ግን ልትነግራት አልፈለገችም ነበር። ምክንያቱም አሁን ላይ ወይዘሮ ሜላት በስህተት እንኳን ተሳስታ እርግብ አቮካዶ እንዴት በላች፣ በልጅነቷ እኮ ሀሴት አቮካዶ አትወድም ነበር ብላ ከነገረቻት እያንዳንዷን ነገር ጥንቃቄ ልታደርግ ትችላለች። ግን አሁን እንዳየነው ከሆነ ወይዘሮ ሜላት ጸጥ ብላ ስራዋን እየሰራች ነው ያለችው። ምክንያቱም በማጣራት ላይ ትገኛለች። ነገር ግን ነገሮቹ የሚበለሻሹት አሁን ላይ ለባዩሽ የምትነገራት ከሆነ ባዩሽ ደግሞ በራሷ መንገድ ሁሉም ነገር ከሷ በኩል እንዲሆን ታደርጋለች። አሁን ላይ ጥሩ መንገድ ነው። ደግሞ ወይዘሮ ሜላትና አቶ መስፍን በመታረቃቸው ሁላችንም ደስ ብሎናል። ምክንያቱም ሁለቶችም በአንድ ሲሰሩ ነገሮቹ የሚቀሉ ይሆናል ማለት ነው። አቶ መስፍን እንግዲህ በባለፈው ክፍል ሀንቾን አግኝቷት አናግሯት እያንዳንዱን ነገር በራሱ መንገድ ማጣራት እንዳለበትና ውስጡ እሷን ልጅ ብሎ እንደተቀበለውና ምንም እርግብ ልጁ እንደማትመስለው ነግሯት ነበረ። እሱም ደግሞ በራሱ መንገድ የሚያጣራ ይሆናል። አሁን ላይ ግን የሀና አባት አሻፈረኝ፣ ልጄን የነካ እኔን ነካ ነው አልለቃቸውም እያሉ እየዛቱ ነው ማለት ነው። በነገራችን ላይ ጆሮ እዚህ መሀል ላይ ገብቶ በጣም እየተጎዳ ነው። እዚህ ጋር ሀናን ያፈቅራታል፣ በዚህ ጋር በኩል ደግሞ አባቱ ማለቴ የሀና አባት ልክ እንደ አባቱ ነው ሲንከባከቡት፣ ከመጥፎ ነገር ሲመልሱት፣ ከስርቆት ሲያርቁት፣ እንዲሁም ደግሞ ከመጥፎ ከመጥፎ ሱሶች ሲያድኑት ኑረው አሁን ላይ ደግሞ በጓደኛው ስህተት እነሱን ማጣቱ በጣም እጅጉን ልብ የሚሰብር ነው። ተምችም ደግሞ በማያውቀው ነገር ገና እነሱን ሳይግባባቸው ሳያውቃቸው በፊት ነው ይሄን ነገር የሀናን ታሪክ መስቀሏን እንዲሁም ደግሞ የልጅነት ፎቶዋን አሳልፎ ለባዮሽ እንዲሰጥ እየተደረገው ማለት ነው። የሚገርመው ነገር ደግሞ ያን የተቀበለውን ገንዘብ ለራሱ አይደለም ያዋለው፣ ለሀና አባት መታከሚያ ነው ያዋለው።
በዚህም ሆነ በተዘዋዋሪ ዞሮ ዞሮ ግን ሀናን ጎድቷታል። ቢሆንም ግን እውነት ትመነምናለች እንጂ አትበጠስም። ዞሮ ዞሮ አሁን ላይ ተምቹና ጆሮ ልጅየውን ቢገሉትም ነገር ግን ከሱ ጀርባ እነማን እንዳሉ እናጣራለን ብለው ቆርጠው ተነስተዋል። ተምቹ ጆሮን ካጠገቡ እንዲርቅ ቢነግረውም በሱ ምክንያት የሚያፈቅራትን ሀናንና ፋዘርን ማጣት እንደሌለበት ቢያስጠነቅቀውም ጆሮ ግን ጓደኛዬ አንተ የገባበት ጉድጓድ እገባለሁ እንጂ ለእነሱ ብዬማ አንተን አልተውህም። እነሱ ለእኔ ቀላል ባይሆኑም ምንም እንኳን ሀንቾን ባፈቅራትም እንዲሁም ደግሞ ፋዘርዬን በጣም በወዳቸውም አንተን ግን አሳልፌ ልሰጥህ አልችልም። አንተ እኮ ብርዝናዬ ነህ፣ ወንድሜ ነህ። ምንም ነገር ቢመጣብህ አብረን እንጋፈጠዋለን፣ አብረን እንወጣዋለን ብሎ ከጎኑ እንደሆነ ነገረው። ተምቾ ግን ሁኔታው ደስ ባይለውም በሱ ምክንያት ብዙ ነገሮችን ማጣቱ ቢያመውም እሺ ብሎ አማራጭ ስለሌለው ጆሮን አቅፎ ከዚህ በኋላ የሚመጣውን ነገር ሁሉ አብረው እንደሚወጡት ቃል ተገባቡ። ነገር ግን ደግሞ ተምቹን ደግሞ ሌላ የሚፈልገው ሰው አለ። ለምንድን ነው የሚፈልገው ያ ሰው? እስካሁን ድረስ ግልጽ የሆነ ነገር የለም። እርግብ ደግሞ በጣም ተጨንቃለች። ቤት ውስጥ እናቴ ለምንድን ነው የተቀየረችብኝ? ወይዘሮ ሜላት በጣም ትወደኝ ነበረ። ገና ስታይ ነበር ተንቀጥቅጣ ሰላም የምትለኝ። አሁን ግን ለሰላምታ እንኳን ፊቷን እየነፈገች ነው፣ ሁለ ነገሯ ተቀይራብኛለች ብላ ለባዩሽ ደውላ ነገረቻት። ባዩሽ ደግሞ ምን አድርገሻል? ምን አጥፍተሻል? ወይስ ደግሞ ገንዘብ ጠየቅሻት እንዲያንቺ ሆዳም ብላ ስትናገራት እሷም ደግሞ ገንዘብ ምንም ነገር እንዳልጠየቀቻትና ምንም እንዳላደረገቻት ምንም የምታውቀው ነገር እንደሌለና ብቻ ነገሮቹ እንደተቀያየሩባትና ወይዘሮ ሜላት ምንም ፊቷን እየሰጠቻት እንዳልሆነ ምንም እያናገረቻት እንዳልሆነ ለባዩሽ ነገረቻት። እናም ባዩሽ እዛ ቤት መምጣት እንዳለባትና ይህም ብቻ ሳይሆን አሮጊቷ ደግሞ አንቺ ልጅ አይደለሽም ብላኛለች። እኔና ሀናን ቁጭ አድርጋ አንቺ ልጅን ትመስላለሽ፣ አንቺ ግን ልጅን አትመስሊም እያለች ነገሮችን እንዳዲስ እየጫረቻቸውና እያቀጣጠለቻቸው ነው። ስለዚህ መፍትሄ መፈለግ አለብን ብላ ነገረቻት። ባዩሽም በቃ እሱን ለእኔ ተይው እመጣለሁ፣ አሮጊቷ ኃይል አውጥታለች ማለት ነው የምትይኝ፣ በቃ እመጣለሁ ቤት አለቻትና ቀጥ ብላ ባዩሽ መታ ወይዘሮ ሜላት ጋር ምግባቸውን ሰርተው ከበሉ በኋላ ስለተፈጠረው ነገር ለማጣራት ነው የመጣችው። በመጀመሪያ እርግብ ጋር ሄዳ የተፈጠረውን ነገር ጠየቀቻት። ከዛ ምንም አይነት መፍትሄ ፍንጭ ባለማወቋ ምንም ልትነግራት አልቻለችም ነበር። በስተመጨረሻም አማራጯ ወይዘሮ ሜላትን ማናዘዝና ሚስጥሩ እንድትነግራት ማድረግ ነበረ። ነገር ግን ያልገባቸው ነገር ቢኖር ሀና ወይም ደግሞ ሀሴት በልጅነቷ አቮካዶ እንደማትበላና allergic እንዳለባት እነሱ ቤተሰቦቿ ያውቁ ነበር። እርግብ ግን ይሄንን መረጃ አታውቅም ነበረ። እፊቷ ጥርቅም አድርጋ ነበር የጠጣችው ጁሱን። በዛ ምክንያት ነው ወይዘሮ ሜላት ልትቀየርባት የቻለችው። አሁንም ደግሞ ሁሉ ነገር ተቀይሮ ስታይ ባዩሽም ሕይወቱ አደጋ ላይ እንደሆነ ስለገባት ነገሩን ለማጣራት ሜላትን በተደጋጋሚ ብጠይቃትም ሜላት ግን ምን ያደርግልሻል ይሄ እኮ የሚነገር ነገር ስላልሆነ ነው ብላ ነገሩን ትሸፋፍንባታለች። እንግዲህ ባዩሽ በነገሩ ተናዳ አሀ ለካ አንቺ እየመረጥሽ ነበር ሚስጥር የምትነግርኝ፣ እኔ ከጓደኛ ይመስለሽ ነበር። በቃ አሁን ለሚናሴ ንገሪውና ይሸኘኝ ትላታለች። ወይዘሮ ሜላት እሷ ልትሸኛት ብትፈልግም ባዩሽ ግን ፍቃደኛ አልሆነችም። ምክንያቱም ሚናሴ ይነግረኛል ብላ ስላሰበች፣ ሚናሴ ደግሞ የሚያውቀው ነገር የለም። መንገድ ላይ ታናዝዘው ጀመረ። ምን ተፈጥሮ ነው እቤት ውስጥ እየሆነ ያለው ነገር ደስም አላለኝ። ምንድን ነው በእናትህ ተቀይሜያለሁ፣ እየደበቀች ነው እያለች በጥያቄ ታፋጥጠዋለች። ሚናሴም ደግሞ ምንም ነገር እንደማያውቅ ነገራት። እባክህ ዝም በል አንተም የሜላት ልጅ ነህ። እስካሁን እኮ ሰላም ብትሆን የተጠየቀችው ቀርቶ ያልተጠየቀችውን ሁላ ነበር የምታወራው። በቃ አሁን ተመለስ። ለነገሩ እናትን ለማናደር ነበር እንጂ አንተ እንኳ እንድትሸኘኝ አልፈለግኩም ነበረ በላ ትታው ትሄዳለች። እንግዲህ የሀና አባት ደግሞ እቤት መጥቶ ያችን የሀናን ታሪክ የወሰደችው ልጅ ማግኘት እንደሚፈልግ እና እቤታቸው መሄድ ፈልገው ሲዝቱ ሀና እንደምንም ብላ ታስቀራቸዋለች እና የተፈጠረውን ነገር ሁሉንም እነግርሃለሁ፣ እኔም የደበኩ ነገር አለ አባዬ ብላ ከመንገዳቸው ታስመልሳቸዋለች እና እቤት ከወሰደቻቸውና ከመለሰቻቸው በኋላም ደግሞ ነገሩ መናገር አልፈለገችም። ከዛም በኋላ ሀንዬ ነይ ቁጭ በይ፣ አሁን እነግርሃለሁ ብለሽ ነበር የመለሽኝ፣ በያምጩ ምንድን የደበቅሽ ነገር ብለው ሲጠይቋት እሷ መናገር ባትፈልግም ግን እንድትናገር ካስገደዷት በኋላ ልጅቷ የመጣችው በቲቪ ፕሮግራም ነው። እናም የኔን መስቀልና ፎቶ ይዛ ነው ለምልክት ይዛ የመጣችውና እኔ ቤተሰቦች ናቸው ብዬ ካሰብኳቸው ሰዎች ጋር በቲቪ ነው የታወቀቻቸው ብላ እርግብ interview የተደረገችበትን ቪዲዮ ታሳያቸዋለች። እንግዲህ ሀና አባት በጣም ተናደዱና አሁን ገና አሸብር መመለስ አለበት፣ በልጅ ድርድር አላውቅም፣ የእኔ ደግነት አልጠቀመኝም። በጣም ተናደዱና ነገሩን ሄጄ በራሴ መንገድ ማጣራት ይኖርብኛል ብለው ወሰኑ። ነገር ግን ሀና እንደምንም ብላ አረጋጋቻቸው። ወይዘሮ ሜላት ለሀና ደወለችና እቤት መምጣት እንዳለባት ነገረቻት። ምን ይፈጠር ይሆን? ሀናን በጣም ፈርታ እየተንቀጠቀጠችና እየተርበተበተች ነበር። ውድና የተከበራችሁ የቻናል ቤተሰቦች ለዛሬ ያስኩላችሁ ኖላዊ ቀጣይ ክፍል ይሄን ይመስል ነበር። በቀጣይ ቪዲዮ እስከምንገናኝ ድረስ በያላችሁበት ሰላማችሁ ብዝት ትርፍርፍ ይበልኝ ያልኩኝ በዚሁ ለያችኋለሁኝ። ለቻናሌ አዲስ ከሆናችሁ subscribe ያደርጋችሁ ቤተሰቡ ነው። አመሰግናለሁ። መልካም ጊዜ ተመኘውላችሁ።